የቤቱ ሳሎን ነው። ይሄ front door ኡ በሩ ነው። እዚህ ጋር ደግሞ ኮሪደር አለ። እዚህ ጋር ኮሪደር አለ። እዚህ ጋር መኝታ class አለ ነው የእቃ ክፍል ምናምን ያሰራሁት። ብቻ በቃ ምንም ነገር እንዳሰባችሁት አይሆንም። ምክንያቱም በጣም የደከምኩበት ከዱባይ ይሄ ቤት ተስፋ አድርጌ ነው የገባሁትኝ። በቃ አልመጣም ነበረ ከዱባይ፣ እኔ ቁጭ ብዬ ሰራ ነበረ። ይሄ ቤት አለኝ፣ ይሄ መኖሪያ ቤት፣ ይሄኛው መኖሪያውን በደንብ አሰርቼ ከፊት ለፊት ስራ ጀምራለሁ። መጋዘን ቤቶች፣ የተለያዩ ነገሮች፣ ዳቦ፣ ብዙ አላማ ነበረኝ በዚህ ቤት ላይ። ዳቦ እንትን ማከፋፈያም ለመክፈት አላማ ነበረኝ። ብዙ ነገር እና በቃ ከጀርባም አለ ቤት ላሳያችሁ። ጎመን አለ፣ እሸት ምናምን ምናምን ተዘርቷል። ይሄ እንግዲህ የቤቱ ጀርባ ነው። ይሄኛው የቤቱ ጀርባ ነው። ፊት ለፊት ነው። እንግዲህ እኔ በዛ ሰዓት ይሄ ቦታ የገዛሁት በዛ ሰዓት ይሄ ቦታ የገዛሁት እኔ 60,000 ነበረ። እንግዲህ ያው እንዳያችሁት ነው። በቆሎ የቤቱ ጀርባ በቆሎ ዘርቶታል። ለመጀመሪያ ጊዜ ነው በቆሎ የተዘራው። እና ጓደኞች ልትመልሱልኝ የምፈልገው እኔ ማለት ነው ምንድነው እሱ እናንተ ብትሆኑ ምን ታረጉ ነበረ? እንግዲህ እንደምታውቁት ያው እኔ ስገባ አልጨረስኩለትም። ስገባ አስተካክለዋለሁ። እና ጓደኞቼ እንዳልኳችሁ ነውና አላውቅም፣ በጣም አዘንኩ ታውቃላችሁ። ከዚህ በኋላ ሚሊዮነር እንኳን ብሆን መቼም አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረስ አይደለም የሚባለው። ያው ከኔ ጋር የገዙ ሰዎች አያችሁ፣ ከዛ ዳር ከኔ ጋር ነበር የገዛችው። አሁን እሷ ከአረብ ሀገር መጥታ አሰርታ ገብታ ቤቷ ገብታለች። እና ከፋኝ። ይሁን አንዳንዴ ከጎናችሁ ሰው ከሌለ የሚያግዛችሁ፣ የምታወሩት የምታማክሩት ሰው ሳይኖራችሁ በጣም ነው የሚከፋችሁ። አልገባችሁ? እኔ አሁን አላውቅም። አንዳንዴ ብቸኝነት ይሰማኛል። ሀቂቃ ነው የምነግራችሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናቸው? ሰላም ናቸው ወይ? እኔ ጋር ሁሉ ሰላም አልሐምዱሊላህ። እንደውም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። ዛሬ የመጣሁት ያው እህታችን ፍርዶስ ወይም ፋሲካ እንዳያቸዋት ሰላምታዋ እህታችን ስታለቅስ ቪዲዮዋን አይቼ ነው እና በጣም ተሰምቶኛል። ወላሂ ሀቂቃ በጣም ተሰምቶኛል። ያው እሷም እናንተ ብትሆኑስ እናንተ ቦታ ይሄን ቢደርስ ምን ታረጉ ነበረ ስትል እና የበኩሌን ሀሳብ ሊሰጥ ነው ማለት ነው። እና የኔ ውድ ነገር አላህ ላይ የተሻለውን ይወፍቅሽ ማለት ነው። እና ሲቀጥል ደግሞ ያው አባትሽ የሰጡሽን ምርጫ በእምነትሽ ግን ማንም ሰው አይምጣብሽ ማለት ነው። እምነትሽ ማለት በጣም ትልቅ ነገር ነው እና በእምነትሽ አባት፣ እናትሽ፣ ወንድም፣ እህትሽ፣ ይሄ የምትወጂው ልጅሽ፣ ባልሽ፣ ማንም ሰው ቢሆን ከእምነትሽ ጋር አታወዳድሪ ማለት ነው። ለእምነትሽ ነፍስሽን ስጪ፣ የምትወጃ ነፍስሽን ስጪ ማለት ነው። ከምትወጂ እናትሽ ጋር አታወዳድሪ ማለት ነው። እምነት ማለት ትልቅ ነገር ነው።
እና የእኔ ውድ ነገር አላህ ደግሞ ላንቺ ይሄ ቤት ወይም ላንቺ ለኸይርሽ ስላልሆነ ነው ያአገለልልሽ ማለት ነው። እና አላህ ደግሞ ምን ይታወቃል የተሻለው አለው ማለት ነው። አላህ የተሻለውን ሰፋ ያለውን ለራስሽ ከራስሽ አልፎ ተርፎ ለምስኪን ለድሃዎች የምታወይበት የምታጠጭበት አላህ ይወፍቅሽ ማለት ነው። የኔ ውድ አብሽሪ፣ አታልቅሺ። ወላሂ አስለቀሰችኝ አልቅሳ ማለት ነው። አልቻልኩም። በእርግጥ ወላሂ ማንም ማንም ቢሆን ማለት ነው፣ ሀታ እናትሽ አባትሽ ማንም ሰው ቢሆን ስደት ያሳለፍሽውን ብትነግራቸው ሊረዱሽ አይችሉም። ምክንያቱም ስላላዩበት ማለት ነው። እኛ ግን ስላየንበት ልንረዳሽ እንችላለን። እነሱ ግን አይረዱሽም። እኔ ስደት ማንም ሰው መጥቶ ቢያይ በጣም ደስተኛ ነኝ። በጣም ማለት ነው። እኛ እዚህ ያለን ሰዎች ምን እንደምናደርግ፣ በምን እንደምንውል፣ 24 ሰዓት በምን እንደምናሳልፍ ቤተሰቦቻችን ማናቸውም አያውቁም። በእርግጥ አይፈረድባቸውም አላዩምና፣ እና ቢያዩት ግን ምን እንደሚሉ ወላሂ እኔ እንጃ። እኔ ግን ወላሂ በጣም ተሰምቶኛል። ወላሂ ሽንት ቤት አጥበሽ የስንት ሰው የስንት አረብ አይነ ገረፈሽ እና ይሄ መሆኑ በእርግጥ ያሳዝናል፣ ግን ሀይር ነው፣ ሀይር ነው። እቺ ዱንያ ናት እኮ፣ መች እንደምንኖር እኛ እስከ መች ይሄ እዚች መሬቱ ላይ አሁን ቤት ሰርተሽ ገብተሽ መች እንደምትኖሪበት ሰርተሽ እንደምትገቢበት አታውቂም፣ አናቅም፣ ወላሁ አለም። እና እቺ ጠፊ ናት፣ ዱንያ ናት። ምንም ብንገንባው ፎቅ ብንሰራ ህንፃ ብንሰራ ያው ጥለነው ነው የምንሄደው ማለት ነው። የኔ እናት እና አታልቅሺ። በምንም ህንፃ በምንም ነገር በወርቅ የተሰራ ቤት ለምን አይሆንም? ከእምነትሽ ጋር አታወዳድሪ ማለት ነው። የኔ ውድ እምነት ማለት ትልቅ ነገር ነው። እና አይዞሽ አብሽሪ ማለት ነው። አንቺ አሁን ጠንክሪ ማለት ነው። አብሽሪ በርቺልኝ። አንቺ የቢላል እናት ነሽ። አልሐምዱሊላ ብቸኛ ነኝ ብለሽ ደግሞ እንዳይሰማሽ። ብቸኛ ነኝ የሚለው እንዳንቺ አይነት ሰው አይደለም። እሺ የኔ እናት አንቺ በትዳር ዓለም ውስጥ ያለሽ ሰው ነሽ። ቢላልን የሚያክል ልጅ ያደረሰች እናት ነሽ እና ምንም ሊሰማሽ አይገባም ማለት ነው። አብሽሪ ማለት ነው። በእርግጥ በቤተሰቦችሽ በኩል እኔን የሚደግፈኝ የሚያግዘኝ የለም፣ እኔ ከጎኔ የሚሆን የለም ወንድሜቶችን ብለሽ ሊሰማሽ ይችላል ማለት ነው። በእርግጥ ትክክል ነሽ፣ ግን ሊሰማሽ አይገባም። ምክንያቱም የብላል እናት ነሽ እና አልሐምዱሊላ አላህ ለዚህ ላበቃሽ ማለት ነው። እና አልሐምዱሊላ እስልምናሽን ከምንም ነገር ላይ በምንም ነገር አታወዳድሪ ማለት ነው። ይቺ ዱንያ ናት። ነገ ከአባትሽ ዛሬ ተቀብለሽ አንቺ ብታሰሪና ብትገነቢው ነገ ምን እንደሚሆን አይታወቅም። አንቺ ደግሞ አላህ የጻፈልሽ አለ ማለት ነው። ወይም ደግሞ ይሄ መሬት ይሄ ቤት ለአንቺ ሀይርሽ ስላልሆነ ይሆናል ማለት ነው። እና አይዞሽ ማለት ነው። አታልቅሽ የኔ ውድ፣ ሰብር አድርጊ፣ የበለጠውን ደግሞ ዱአ አድርጊ። ውድ ተመልካቾቼ እንዳያችሁት ነው እንግዲህ በጣም ታሳዝናለች። ወላሂ በጣም ታሳዝን፣ እኔ ተሰምቶኛል በጣም ማለት ነው። አሁን ራሱ ማውራት አልቻልኩም፣ እንባ አንቆኛል ወላሂ። እና ያው የምናሳልፈው እኛ ነን የምናውቀው እዚህ ማለት ነው። ያሳለፍነውን እኛ ነን የምናውቀው። እዚህ አረብ ጋር ምን እንዴት እንደምንታገል፣ እንዴት እንደምናሳልፍ፣ እንዴት እንደምንሰራ ስራውን ማንም ሰው ሊረዳን አይችልም፣ እዛ ያለው ማለት ነው። እኛ ራሳችን ያየነውን እናውቀዋለን እንጂ ማንም ያውቅልን የሚረዳን የለም። በእርግጥ ይሰማል። እሷ እዛ ሆና ያው አስባበት እንዳለችው ብዙ ነገር አስቤበት ነበረ፣ ብዙ አላማ ነበረኝ። እኛ የምናስበው ሌላ፣ እኛ የዛሬውን ተውና የዛሬ ወር የዛሬ 5 10 አመት ምን እንደምንሆን የምናስብ ሰዎች ነን። እኛ ዱንያ ሞት እንዳለን የረሳን ሰዎች ነን። ሞት እንዳለን አናስታውስም። ሞት ያለን አይመስለንም። ሁሌም አለን ነው እኛ ዱንያ ላይ ማለት ነው፣ እዚች ዱንያ ላይ። እና እቺ ዱንያ ጠፊ ናት። ቤቱን ብንገባው ምንም ብንለው ጥለነው ነው የምንሄደው። እና አብሽሪ፣ አላህ ያጠንክርሽ ማለት ነው። በርችልኝ፣ ጠንክሪ ማለት ነው። የኔ እናት አታልቅሺ ማለት ነው። አልቅሰሽ አስለቀስሽኝ ወላሂ። እና አብሽሪ፣ ጠንክሪ፣ አላህ የተሻለው አለና አላህ የተሻለውን ይወፍቅሽ። ራህመት ሰፊ ነው፣ አላህ ምን ይሳነዋልና የበለጠውን አላህ ደግሞ ሊጽፍልሽ ይችላል ማለት ነው። እና አይዞሽ፣ በርችልኝ፣ ጠንክሪ፣ አታልቅሺ የብላል እናት እና አብሽሪ።